መኪና እድሜ ልክ ተሳፋሪ እንደጎተተው፣ እድሜ ልክ ተሳፋሪ እንደጎተተው፣ ወሊድ ሄዳ መገላገል የማትችልበት ህይወት፣ በመኪና ውስጥ ብዙ ሴቶች ሞተዋል።
ይሄ ትልቁ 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 ከአዲስ አበባ ተነስቶ ኤርትራ አስመራ የሚገባ መንገድ ነው። 1080 ትልቁ የኢትዮጵያ አንድ ለእናቱ መንገድ ይሄ ነበረ። እስካሁን ግን አለመጀመሩን አለመሰራቱ በጣም ቅር የሚያሰኝና ዘርፈ ብዙ ጠቀሜታ ያለው መንገድ ነበረ። እስካሁን ለምን እንዳልተሰራ፣ ለምን እንዳልተጀመረ፣ ተጀምሮ በምን ምክንያት በመጓተቱ በጣም የሚያሳዝን ነው።
የዛሬ 6 ዓመት በ6 ወር ውስጥ ያልቃል የተባለ መንገድ ነው። የመንገድ በ6 ወር ውስጥ ያልቃል የተባለ 6 ዓመት ማለት ምን ማለት ነው?
እነዚህ ድምጾች በመንገድ መሰረተ ልማት ችግርና ተጀምረው ባልተጠናቀቁ መንገዶች ቅሬታ ያደረባቸው ዜጎች ነው። ኢትዮጵያ ካላት የቆዳ ስፋትና ውስን ሀብት አንጻር የመንገድ መሰረተ ልማት ፍላጎትና አቅርቦት ችግሮች ይስተዋላሉ። ይህን ደግሞ ለመቅረፍ መንግስት የ10 ዓመት ፍኖተ ካርታ ላይ የመንገድ መሰረተ ልማትን አንዱ የትኩረት አቅጣጫ አድርጎታል። ምክንያቱም ማህበራዊና ኢኮኖሚያዊ ጉዳዮች ላይ ተስፈንጣሪ ውጤት ለማምጣት መንገድ ዋነኛ ጉዳይ በመሆኑ፣ እንዲሁም የትራንስፖርት መሰረተ ልማት ፍትሐዊና ተደራሽነት ማረጋገጥ ግድ የሚል ስለሆነ፣ የሀገራችን አጠቃላይ የመንገድ ሽፋን በ2012 በጀት ዓመት ካለበት 144,027 ኪሎ ሜትር በ2022 በጀት ዓመት ደግሞ 245,942 ኪሎ ሜትር ለማሳደግ ታቅዷል። ባለፉት የለውጥ ዓመታት ደግሞ የመንገድ መሰረተ ልማት ከፍተኛ ምርታ ያመጣ ዘርፍ መሆኑን ጠቅላይ ሚኒስትር አብይ አህመድ ለእንደራሴዎች ምክር ቤት ገልጸዋል።
Ethiopian Road Administration ድሮ Authority የነበረው የሰራቸው ኮንክሪት አስፋልቶች ከሪፎርም በፊት 13,000 ኪሎ ሜትር ነበሩ። ባለፉት 3 ዓመት ተኩል፣ 4 ዓመት ገደማ ኢራ ብቻ በሀገር ደረጃ 4700 ኪሎ ሜትር መንገድ አጠናቆ አስገብቷል። አንድ 8113 ኪሎ ሜትር አሁን የተገነባ ነው ያለው። ግማሹ በሚቀጥለው ዓመት፣ አንዳንዱም ከ2 ዓመት በኋላ የሚያልቅ፣ ተጨማሪ 9102 ኪሎ ሜትር እናንተ በጀት አጽድቃችሁ ኮንትራት ወጥቶለት ግማሹ ጨረታ ከወጣ በኋላ በጸጥታ ምክንያት በጀት እያለው ያልተጀመረ፣ አንዳንዱ ኮንትራቱ ችግር ኖሮበት ተሰርዞ ድጋሚ የጨረታ process ላይ ያለ፣ ቢያንስ ግን በጀት የጸደቀለት ያለቀና የተጀመረ ስትደምሩ 22,000 ኪሎ ሜትር ነው።
ሁሉን አቀፍ የገጠር መንገድ ግንባታ አሁን ካለበት 55,808 ኪሎ ሜትር በ2022 በጀት ዓመት ወደ 108,797 ኪሎ ሜትር ለማድረስ፣ እንዲሁም በጥሩ ሁኔታ ላይ የሚገኙ መንገዶችን ከ58 ወደ 87% ከፍ ለማድረግ በ10 ዓመቱ የእድገት ፍኖተ ካርታ ላይ ግብ ተጥሏል። ስራው በተግባር እየተሰራና እምርታ እያመጣ መሆኑን የሚናገሩት ጠቅላይ ሚኒስቴሩ በተለያዩ ቦታዎች እየተሰሩ ያሉ የመንገድ መሰረተ ልማቶች ምሳሌ ናቸው ሲሉም ይገልጻሉ።
አሮጌ መኪናና ሽሮ ፈሰስ ለኢትዮጵያ አይጠቅምም፣ ይቆም ብለን ኮንክሪት አስፋልት ብቻ ነው ያነሳሁት። ሶማሊያ ክልል፣ ቅድም እህት ያነሳችው ሶማሊያ ክልል በዚህ 2-3 ዓመት የሰራነው መንገድ ሶማሌ ክልል ከሆነ ጊዜ ጀምሮ አልነበረውም። በአማራ፣ በደቡብ፣ በኦሮሚያ በተለይ የተዘነጉ ቦታዎች እንደ ባሌ፣ እንደ ወለጋ፣ እንደ ጎጃም የተዘነጉ ቦታዎች ከፍተኛ የሆነ ስራ የተሰራ ነው። እስካሁን የነበረንን ኮንክሪት አስፋልት የሚያክል ነው። ባለፉት 3 ዓመት ተኩል ገደማ ጦርነቱም ኮሮናም እያለ የተገነባ ያለው ቁጥር አይደለም። ሄዳችሁ check አድርጉ።
በአዲስ አበባ ብቻ 151 ኪሎ ሜትር አስፓልት እስከ 60 ሜትር ስፋት ያለው መሰራቱን እንዲሁም ስራ መጀመሩን ያነሱት ዶክተር አብይ አህመድ በከተማዋ ሲሰሩ ከነበሩ መንገዶች ውስጥ አበዳሪ ተቋማት ቃሉን ባለመጠበቁ ብቻ ያልተጠናቀቀ መንገድን መንግስት ችግሩን በራሱ መንገድ ለመፍታት በጀት እስከ መያዝ የደረሰ ስራ እየሰራ መሆኑን ነው ያብራሩት።
ይሄ አዲስ አበባ እንመልከት። አዲስ አበባ ብቻ ባለፉት 3 ዓመታት አዲስ አበባ ውስጥ 151 ኪሎ ሜትር አስፋልት ተሰርቷል። ተጠናቆ ስራ ጀምሯል። አንዳንዱ እስከ 60 ሜትር ስፋት አለው። ከአስፋልት ውጪ 470 ኪሎ ሜትር ኮብልስቶን ተሰርቶ አዲስ አበባ ውስጥ ባለፉት 3 ዓመት ተኩል ገደማ። የቃሊቲ ቅሊንጦ ጉዳይ የአዲስ አበባ ሰዎች ስለሚሰሙ በሚቀጥለው ዓመት ኤግዚም ባንክ ባይፈቅድም በእኛ በጀት ስራውን እንጀምራለን።
ከክረምት እስከ በጋ ድረስ በመንገድ እንቅስቃሴ ለመድረስ የሚወስደውን ጊዜ በ2012 በጀት ዓመት ከተደረሰበት አማካኝ 1 ሰዓት ከ31 ደቂቃ በ2022 በጀት ዓመት ወደ 54 ደቂቃ ዝቅ ለማድረግ ክረምት ከበጋ ከሚያስኬዱ መንገዶች ከ2 ኪሎ ሜትር በላይ ርቀው የሚገኙ አካባቢዎችን ምጣኔ ከ64.6% ወደ 47.9% ዝቅ ለማድረግም እቅድ አስቀምጧል። ጠቅላይ ሚኒስትር አብይም ለምክር ቤቱ አባላት በሰጡት ምላሽም በለውጡ ዓመታት የተገኙ ውጤቶች መልካም ቢሆኑም ለበለጠ መስራት ግድ እንደሚል አስምረውበታል።
በዚህ ሪፎርም መንገድ ባለፉት 30፣ 40፣ 50 ዓመታት የነበረን የሚያክል ኮንክሪት አስፋልት የከተማ ሳልጨምር የክልል ሳልጨምር ኢራ ብቻ እየገነባ ነው ያለው። አሁን process ላይ ያለውን ከጨመርንበት ግን በ40% ከነበረን መንገድ ይበልጣል። ባለፉት 3 ዓመት ተኩል ውጊያም ኮሮናም ቢኖር የተሰራው ስራ አስደማሚ ነው። በቂ ነው ወይ? አይደለም። ገና ሩቅ ነው ያለነው። ገና ሩቅ።
በኢትዮጵያ ያለው የፍጥነት መንገድ ግንባታ አሁን ላይ 301 ኪሎ ሜትር ብቻ ነው። በ2022 በጀት ዓመት ወደ 1650 ኪሎ ሜትር ለማድረስ የተያዘው እቅድ ተግባራዊ እንዲሆን የኢትዮጵያ መንገዶች አስተዳደር ተስፋ ተጥሎበታል።